እና ጠንካራ ሁኚ፣ በርቺ። እግዚአብሔር የሚወደውን ይፈትናል፣ እግዚአብሔር የሚወደውን ያበረታል። በርቺልን፣ ለእኛም ጭምር በርቺልን እና ጠንካራ።
አይ ሩታ ወላሂ በጣም ደስ ብሎኛል። እንኳን ደስ አለሽ፣ እንኳን ደስ አለሽ። ፈጣሪ በሰላም ያገላግልሽ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ወደ የተከበራችሁ የዜዶ የአላህ ባሪያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፍያ፣ ስራ ሁሉ አሪፍ አልሐምዱሊላ፣ በጣም ደህና ነኝ። ሩታዬ እንኳን ደስ አለሽ። ወላሂ ፈጣሪ በሰላም ልጅሽን ወልደሽ የምትታቀፊ ያርግሽ። እጅግ በጣም ደስ ብሎኛል። ጓደኞችሽን እንደዚህ surprise በማድረጋቸው ወላሂ አንዳንድ ጓደኛ በቃ ቢኖረኝ ብለን የምናስባቸው ጓደኞች እጅግ በጣም ደስ ብሎኛል። ሀቂቃ ከምር ከምር፣ ምክንያቱም በቃ ጓደኛ የመሰለ ነገር የለም። ያኔ በጣም ምን ልበላቸው እኔ ከአንቺ ቪዲዮ ሳየው ማለት ነው ከአንቺ በላይ እኔ ተደሰትኩኝ ማለት ነው። እና እንኳን ደስ አለሽ፣ ፈጣሪ በሰላም ልጅሽ ወልደሽ የምትገላገይ ያርግሽ ነው የምልሽ የኔ ውድ የሩታ አድናቂዎች፣ የሩታ አድናቂዎች፣ የሩታ አድናቂዎች የታላችሁ የታላችሁ? እስኪ እንያችሁ እስኪ በ like እና በ share አበረታቶኝ ውዶችዬ፣ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? አፍያ ጤንነት ሁሉ አሪፍ አይደል? አለን እንግዲህ የሀገሬ ልጆች በጣም እኔ ምን ልበል ቃላት የለኝም እና በጣም ደስ ብሎኛል ለሩታ። እንግዲህ እንኳን ደስ አለሽ ሩታ። ያኔ አንዳንድ ነገሮች ለጊዜያዊ ፍቅር ሳይሆን በቃ ለጊዜያዊ ደስታ፣ በቃ አብዛኞቻቸው ወንዶች ለጊዜያዊ ደስታ የሚፈልጉ አሉ። ግን አብርሽ እኔ ይወድሻል ብዬ ነው የምገምተው። ታርቃችሁ በቃ ልጃችሁ አብራችሁ ብታሳድጉ በጣም ደስ ይላል። ምክንያቱም ነገ ማለት ነው የታለ አባቴ ምናምን ብሎ ይጠይቅሻል። ምክንያቱም ልጅ አለ አባት ማሳደግ ደግሞ በጣም ይከብዳል ማለት ነው። የፈለገ ስራ የፈለገ ሀብት ብትይኝ ቢኖርሽ የፈለገ በቃ ምን ልበልሽ በቃ ደስታ፣ ቤተሰብ፣ ሁሉ ነገር ቢኖርሽ ማለት ነው። ግን ልጅ ካለ አባት ማሳደግ እጅግ በጣም ይከብዳል ማለት ነው። በእኔ በኩል ሀሳብ ነው የምላችሁ። እና ታርቃችሁ አብራችሁ ልጃችሁ ብታሳድጉ በጣም ደስ ይለኛል ለእኔ ማለት ነው እንደራሴ። ውድ እህቶቼ እኔ ምን ልበላቸው እጅግ እጅግ በጣም ደስ ብሎኛል። እና አብርሽም ደግሞ ያው መሆን የነበረበት ከእሷ አጠገብ ሆኖ በቃ የፈለገችው ነገር ማድረግ ነበረበት። ነገር ግን ያው አልሆነም። ያው መጀመሪያ ላይ ላይመስለንም ይችላል፣ ከመጨረሻ ደግሞ በጣም ይከብዳል ማለት ነው። እና ይሄንን ማለት ደግሞ በጣም ይከብዳቸዋል ለሁለታቸውም። ያኔ መለያየቱ በመሀል ደግሞ ልጅ ኖሮ መለያየት በጣም ይከብዳል። እኔ እንጃ በጣም ከምነግራችሁ በላይ ማለት ነው። እና እኔ አሁን ባለቤቴ ማለት ነው ልጁ ያኔ ልጃችን ራሱ ብቻ ነው የሚያሳድገው። እኔ እዚህ ስደት ላይ ነው ያለሁት፣ እሱ ደግሞ ሀገር ቤት ነው ያለው። እና ወላሂ በጣም ከብዶኛል አለኝ። ወላሂ ከምነግራችሁ በላይ አያቸዋ። እናት ብቻ ምንም አታረግም፣ አባት ብቻ ምንም አያረግም። እና እኔ ወላሂ የተሰማኝ ስሜት ልንገራቸው። እኔ በቃ እኔ እጅግ በጣም ከብዶኛል። ብቻ ማሳደግ በጣም ይከብዳል። ትክክል ነው። የአንድ አመት ልጅ 1 አመት የ2 አመት ከ3 ወር ልጅ ጥዬበት ነው የመጣሁት። ነገር ግን ማለት ነው ያም ትልቅ ነው አልሐምዱሊላህ። 2 አመት ማለት ማሻላ ነው። ነገር ግን ማለት ነው ቢሆን በጣም እጅግ ይከብዳል አለ እና ያው ብቸኝነት በጣም ይከብዳል። ሀቂቃ ነው የምላችሁ። እና በበኩሌ ታርቃችሁ አብራችሁ ልጃችሁ ብታሳድጉ በጣም ደስ ይለኛል። ለምን ብቻ ልጅ ማሳደግ እጅግ በጣም ነው የሚከብደው፣ በጣም ከምነግራችሁ በላይ። እኔ ወላሂ በቃ እሱ ስራ መስራት አይችልም። ያኔ በቃ አሁን ባለቤቴ ማለት ነው ስራ ይሰራል፣ መስራት ይሰራል፣ ሻይ ቤት ምናምን ይሰራል። ነገር ግን ማለት ነው እጅግ በጣም ይከብደዋል። ያኔ ከልጅ ጋር ስራ መስራት አይ ለአንዳንዶች ላይ ይከብድ ይችላል። ነገር ግን እስኪ ልጅ ኖሯችሁ ስደት ዓለም ላይ ሆናችሁ ባሎቻችሁ ልጅ የሚያሳድጉ ስንቶቻችሁ ነው ያላችሁ? ስንት ሰው አለ? ስንቶቻችን ነው ያለ ነው? እና ወላሂ እኔ እሱ ሲናገር በጣም ይከብዳል። እኔም ደግሞ ከልጅ መለየቱ ማለት ነው ወላሂ ለአንድ ወር ያክል ማለት ነው በቃ ምን ልበላችሁ መታገስ ድረስ አቅቶኝ ነበረ። እንደውም ምን አቦ ይሄ ዱንያ ብዬ በቃ እኔ ደስተኛ ለመሆን እሞክራለሁ። ነገር ግን ማለት ነው ወላሂ ልጆቻችን ጥለን የመጣን እህቶቻችን እጅግ በጣም ነው በጣም ከምነግራችሁ በላይ ሀቅ ነው የምናገረው። እና እኔ እስከምለምደው ድረስ በጣም ከብዶኝ ነበረ፣ በጣም ከምነግራችሁ በላይ።
እና አሁን ሩታን ያው ከባለቤቷ ጋር እንደዚህ ሆና ሳይ እኔ ራሴ ትዝ አለኝ። ወይኔ ያረቢ ለካ እንደዚህ ነው እንዴ! በቃ ያኔ እኔ አሁን ሸይቼው በጣም እጅግ ምን ልበላችሁ ይሄንን ማለት ነው የከበደኝ። ይሄ እኔ እንጃ። ያ ረቢ ጌታ ያ አላህ ብቻ አላህ በሰላም ይሄ በቃ ይሄ ወራት አልፎ ይሄ አመት አልፎ አላህ በሰላም ለሀገራችን ያብቃን። ነገር ግን ማለት ነው ልጅ አለ አባት ማሳደግ፣ ልጅ አለ እናት ማሳደግ እጅግ በጣም ይከብዳል። እስኪ እናንተስ ምን ታስባላችሁ? ያኔ ልጅ አለ አባት ማሳደግ ወይም አለ እናት ማሳደግ ምን ያህል እንደሚከብድ እስኪ comment ላይ አስተያየታችሁን አስቀምጡልኝ። አበዛሁባችሁ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮ ከተመቻችሁ share፣ like አድርጉልኝ፣ አበረታቱኝ። መልካም ጊዜ ይሁንላችሁ።